እሺ፣ ዛሬ የምናሳያችሁ እንዴት ባለ ሁለት digit ቁጥሮችን በቀላሉ ማባዛት እንደምንችል ነው። አሁን ቁጥር ለምሳሌ 21 ሲባዛ በ13 ብንወስድ ይህን ቁጥር በቀላሉ ለማባዛት መጀመሪያ ዳር ላይ ያለችውን መሀለኛው ካለው ጋር፣ መሀል ያለውን ዳር ካለው ጋር እናባዛለን። ሁለት ሲባዛ በአንድ ሁለት፣ እሷ የመጀመሪያ digit ናት። ከዛ መሀል ላይ ያለውን እንተወውና የመጨረሻውን digit ለማግኘት ደግሞ አንድ ሲባዛ በሶስት እናደርጋለን። ሶስት ይመጣል ማለት ነው። ከዛ መሀል ላይ ያለችውን ለማግኘት ዳርና ዳር ያሉትን ሲደመር መሀልና መሀል ያሉትን እናባዛለን ማለት ነው። ዳርና ዳር ያሉት ሲባዙ ስድስት ይመጣል። ሲደመር መሀልና መሀል ደግሞ አንድ ሲባዛ በአንድ አንድ ይመጣል። ሰባት ማለት ነው። ስለዚህ መሀል ላይ ያለችው ሰባት ነው የምትመጣው። መልሱ ይሄ ይሆናል ማለት ነው። ሌላው ደግሞ digit ኡ ላይ ያሉት ቁጥሮች ትላልቅ ሲሆኑ እንዴት በቀላሉ ማባዛት እንችላለን የሚለው ነው። አሁን ለምሳሌ 54 ሲባዛ በ62 ብንወስድ method ኡ አንድ አይነት ነው፣ ቁጥሩ ብቻ ነው ትንሽ የሚለያየው። ዳርና መሀል ያሉትን መሀልና ዳር ያለውን እናባዛለን። አምስት ሲባዛ በስድስት 30 ይመጣል። ከዛ መሀል ላይ ያለችዋን ተዋትና አራት ሲባዛ በሁለት ደግሞ ስምንት ይመጣል። ከዛ መሀል ላይ ያለውን ለማግኘት ደግሞ እንደ ቅድሙ መሀልና መሀል ያሉትን ዳርና ዳር ያሉትን አባዝተን እንደምራቸዋለን። አምስት ሲባዛ በሁለት 10 ይመጣል። ሲደመር አራት ሲባዛ በስድስት ደግሞ 24 ይመጣል። አንድ ላይ 34 ማለት ነው። ስለዚህ እዚህ ጋር 34ን የምንጽፈው ግን አራት ዳር ያለችዋን አራትን እዚህ ጋር እንጽፋትና ሶስትን ደግሞ እዚህ ጋር ካለው ቁጥር ጋር ነው የምንደምረው ወደታች ማለት ነው። ሶስት። ስለዚህ ሶስት ከዛ ሶስት ሲደመር ዜሮ ሶስት አራት ስምንት ይመጣል ማለት ነው መልሱ። በቀላሉ ይሄ ነው። እንደገና ደግሞ ሌላ ተጨማሪ ለመሞከር ደግሞ 18 ሲባዛ በ81 ብናደርግ ደግሞ ይሄኛውም አንድ አይነት method ነው፣ ግን ቁጥሩ ትንሽ ለየት ስለሚል ነው። እንደዚህ እናባዛለን። አንድ ሲባዛ በስምንት ስምንት ነው የመጀመሪያው digit። ከዛ መሀል ላይ ስምንት ሲባዛ በአንድም ስምንት ነው። መሀል ያለችዋን ለማግኘት ደግሞ ስምንት ሲባዛ በስምንት አንድ ሲባዛ በአንድ ነው የምናደርገው። አንድ ሲባዛ በአንድ አንድ ሲደመር ስምንት ሲባዛ በስምንት ደግሞ 64 ነው የሚመጣው። እዛ አንድ ላይ 65 ይመጣል። 65ን እዚህ ጋር የምናስገባው ልክ እንደዚህኛው አምስትን መሀል ላይ እናስገባና ስድስትን ከዚህኛው ቁጥር ጋር ከጎን ካለው ቁጥር ጋር እንደምረዋለን። ስድስት ሲደመር ስምንት 14 ይመጣል። አምስት እንዳለች ትሆናለች። 1458 ይመጣል ማለት ነው። በዚህ method በቀላሉ ቁጥሮችን ያለ ካልኩሌተር ባለ ሁለት digit ቁጥሮችን ማባዛት እንችላለን። ከዛ በተረፈ እየተለማመድነው ስንመጣ more እየቀለለ ስለሚመጣ ለመለማመድ እነዚህን ቁጥሮች እናባዛለን። 22 ሲባዛ በ32፣ 51 በ63 እነዚህ እናባዛ እና በፍጥነት ለማባዛት ሞከሩ። እሺ፣ ሁለት ሲባዛ በሶስት ሁለት ሲባዛ በሁለት እንደቀድሞ ማለት ነው። ስድስት ከዛ dash አራት ከዛ ስድስት ሲደመር አራት 10፣ ዜሮ ጽፈን አንድ አለ 704 በቀላሉ ማለት ነው። ይሄኛውም ደግሞ አምስት ስድስት 30 dash ሶስት አንድ ጊዜ ስድስት ስድስት ሲደመር 15 21። እዚህ ላይ 21 ስንጨምር 3213 ይመጣል ማለት ነው።